السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فأحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعل لنا لقاء مباركا. الحمد لله. ይህን መቀማመጥን ያገራልን ጌታን እያመሰገን ነው። فقد تناولنا من دروسنا الماضية في مقدمة أو مقدمة هذه الرسالة ከዚችኛዋ ኪታብ ጋር የሚያያዙ ነጥቦችን በተመለከተ መግቢያዎችን አይተን ነበረ። ከነዛ መግቢያ ውስጥ ያየነው በመጀመሪያ ደረጃ ይሄ ሼኽ ስማቸው ማን እንደሆነ ሙሉ ስማቸውን ታሪኩን አጠር ባለ መልኩ አይተናል። በመቀጠልም መመካከር ሁሌ እንደሚያስፈልገንም የተመለከትንበት ሁኔታ አለ። በመቀጠልም ደግሞ ያየነው እችኛዋ ሪሳላ መማርን የፈለግንበት ለምንድን ነው የሚለውንም አይተን አሳልፈን ነበረ። ከዛ መጨረሻ ላይ ያየነው ደግሞ እችኛዋ ሪሳላ ስለምንድን ነው የምታወራው የሚለውንም እሱንም በሰፊው ያየንበት ያወራንበት ሁኔታ ነበረ። አላህ ካለ ዛሬ ሼኹ የጠቀሰውን ወደ ኪታቡ እንገባለን። ሼኹ ምን አለ? ትላንትናም ጫፉን ለመጥቀስ ሞክሬ ነበረ። የሼኹ ሙቀዲማ አሳኢሉ የጠየቀው ማለት ነው። አቡልቃሲም አልመግሪቢ አለይሂ ረሕመቱላህ የጠየቀው ጥያቄ ምን ብሎ ነበር የጠየቀው? يتفضل سيدنا الشيخ الفقيه الإمام الفاضل العالم بقية السلف قدوة الخلف المبدع المغرب المعرب الفسيح። ይሄ እንደ መግቢያ የሼኹን ደረጃና ቦታውን እየጠቀሰ ነበረ። ወደኛ ምክርን ትምህርትን የተፈደል ይሰጡናል፣ ያስተላልፉልናል። ሰይዱና አለ አይ ሳሒቡ ሸረፊ ትልቅ ቦታ ያለው ክብር ያለው ሰው ማለት ነው። ከሰዎች ሁሉ ዋናው ትልቅ ክብር ያለው ረሱል ዓለይሂ ሰላቱ ወሰላም ናቸው። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በብዙ ቦታ አነ ሰይዱ ብኑ አደም ብሎ የተናገሩበት ሁኔታ አለ። አሸይኹ አልፈቂህ እውቀት ያለው ብሎ ጠቀሰ። አልኢማም መሪ የሆኑት በእውቀት ላይ፣ አልፋድል ትልቅ ቦታ ያላቸው፣ አልዓሊም እውቀት ያላቸው አለ። ከዛ በቅየቱ ሰለፍ ያለ ከሰለፍ ዑለማዎች አሁን የቀሩት ብሎ ጠቀሳቸው። አስለን በዚህ መልኩ ትክክለኛ መንገድን የሚከተሉ ሰዎችን አይ ዑለማን በቅየቱ ሰለፍ ብሎ መጥራቱ ችግር የለው። የተፈለገበት ትክክለኛ ማዕና ከሆነ ሰለፍ የተፈለገበት እነዛ ያለፉ ደጋግ ሰዎች ማለት ነው። በዋነኝነት ደግሞ የሚጠቀሰው ሁወ ረሱሉና ዓለይሂ ሰላቱ ወሰላም በሐዲስ እንደመጣው ኒዕመ ሰለፉ አነ ለኪ አላት ለልጃቸው ማለት ነው። ከዚያ አኳያ ሰለፍ የሚለው ትክክለኛ መንገድ የሚከተሉ የሰሓቦች መንገድ ማለት ነው። ከዚያ አኳያ ያ መንገድ የሚከተሉ ሰዎችም ደግሞ አህል ሱና እንደሚባሉት ሁሉ አሰለፊዩን አሰለፊይን ተብሎ ይጠራሉ ማለት ነው። ወቁድወቱል ኸለፊ ከኋላ ላሉ ሰዎች ደግሞ ተምሳሌት የሚሆኑ ሰዎች አላቸው። አልሙብዲዑ አይ እውቀቱ በጣም ከመስፋቱ የተነሳ እውቀታቸው በጣም ከመስፋቱ የተነሳ በዛ ላይ ትንሽ ነገር ሲጠየቁ ሰዎች ከሚያስቡት የበለጠ አዳዲስ እውቀትን የሚሰጡ የሆኑ ሰዎች አልሙብዲዕ ይባላል። አልሙግሪብ ደግሞ የተባሉት አይ አልሙክሲር የሚያበዙ ማለት ነው። ኢዘን አሁን ይሄ እንደ መግቢያ ነው። አንተ የሆነ ኡስታዝ ጋር ሄደ፣ አንድ ሼክ ጋር ሄደ እውቀትን መማር ከፈለክ ጥያቄ መጠየቅ ከፈለክ የሼኹን የኡስታዙን ደረጃን ቦታውን መጀመሪያ ማወቅ አለብክ። ያላቸውን ቦታ ማስቀመጥ አለብክ። እውቀት ለመማር እስከሄድክ ድረስ የሚያስተምረው ሼኽ የሚያስተምረው ኡስታዝ ሐታ በእድሜ ራሱ ካንተ በታች ቢሆንም በሀብትም ካንተ በታች ቢሆንም ግን እውቀትን በማስተማሩ በሁሉም ነገር ካንተ ይበልጣል። ከዚያ አኳያ ያን የምትጠይቀውን ኡስታዝ ያን የምትጠይቀውን ሼክ አክብረህ መጠየቅ አለብክ። ለምንድን ነው የምታከብረው ደግሞ ከተባለ ከቁመቱ፣ ከዘሩ፣ ከውፍረቱ፣ ከሀብቱ አይደለም። እሱ ይዞት የሚሄደው የተሸከመው እውቀት ትልቅ ቦታ ስላለው ነው። ማንኛውም ሰው ስትጠይቅ ዕልምን የምትጠይቀውን አካልም መጀመሪያ ያለውን ቦታ ማስቀመጥ አለብክ። ትልቅ እንደሆነ አክብረ በክብር መጥራት አለብክ። ይሄ አቡልቃሲም ኢብኑ ተይሚያ ሲጠይቃቸው በነገራችን ላይ አዳምጡ። ይህን ጥያቄ ሲጠየቁ ኢብኑ ተይሚያ እድሜያቸው ወደ 30 ዓመት ውስጥ ነበረ። ገና ልጅ ነበሩ። ግን እሱ ትልቅ በልጅነታቸው ትልቅ ቦታ እንዳላቸው ስለሚያውቅ ነው በዚህ መልኩ የሚጠራቸው፣ አልሙግሪብ ብሎ የሚጠራቸው ማለት ነው። ከዛ ምን አለ? አዕለሙ መን ለቂቱ ቢቢላድ አልመሽሪቂ ወልመግሪቢ። አቡልቃሲም አልመግሪቢ አለይሂ ረሕመቱላህ እንዳልኳችሁ ትላንትም ትልቅ ዓሊም ነው እሱ ራሱ በተለይ በታሪክ ላይ እውቀትን ለመማር ሲራን ለማወቅ ስምና ታሪክን ለማወቅ ብዙ ቦታ የሄደ ትልቅ የሆነ ኢማም ነው። ዓለምን ከዞረበት ሁኔታ ላይ በዛ ሁኔታ ላይ ነው ኢብኑ ተይሚያን ያገኛቸው። ከሱ በፊት ያላቸውን ኪታብ ያላቸውን እውቀት በደንብ ያቅ ነበረ። በአካል ደግሞ ሲያገኛቸው የበለጠ አወቃቸው ነው። ለዛ ነው أعلم من لقيت ببلاد المشرق والمغرب ያለ። በሁሉም አቅጣጫ ላይ እውቀት በጣም ካላቸው ሰዎች ካገኟቸውና ከተገናኟቸው ሰዎች ውስጥ ተቅዩዲን አቡል ዓባስ አሕመድ ብን ተይሚየተ أبقى الله علينا بركته አለ። የእሱን በረከትን በእኛ ላይ ያቆየልን ብሎ በዚህ መልኩ ጥያቄውን ለመጠየቅ እንደ መግቢያ ተጠቀመ። ኢዘን ይህ እንደ መግቢያ ከተጠቀመ ከዚህ በኋላ የሚጠይቃቸው ጥያቄዎች አሉ። ጥያቄዎች ላይ ትኩረት አድርጉ። አሁን እሱ ጥያቄ ሊጠይቅ ነው። እሱ የሚጠይቃቸው ጥያቄዎች ለነዚህ ጥያቄዎች ደግሞ ሼኹ ምን ይሰጣል? መልስን ይሰጣል። ለዛ ነው የሆነ መልስን ከመስማት በፊት ጥያቄውን ማወቅ ራሱ ግማሽ መልስ ነው ይባላል። ጥያቄው ራሱ መረዳት። ትላንትና ፈተና ተፈትናችኋል፣ exam ላይ ገብታችሁ አንተ exam ን ፈተናውን ለመመለስ ከፈለክ በመጀመሪያ ደረጃ ጥያቄው መረዳት አለብህ አይደለም? إذن ያን ጥያቄ ስትረዳ ግማሽ መልሱን እንዳወቅክ ነው የሚቆጠረው። ግን ጥያቄውን ካልተረዳስ እዛ ጋር ምንም የምታደርገው ነገር የለም። ምንድነው ወይ አንተ የባሌ ትጠየቃለህ፣ አንተ ደግሞ የቦሌ ትመልሳለህ ማለት ነው። ከዚያ አኳያ እሳቸው የሚጠይቁት ጥያቄ ምንድነው? ምን አለ? ጥያቄው እንደዚህ ይላል፣ بأن يوصيني بما يكون فيه صلاح ديني ودنياي። የመጀመሪያው ጥያቄ ይሄ ነው። ምክር ነው የፈለገው። እኔ እንዲመክረኝ እፈልጋለሁ። ምን አይነት ምክር? ምን አይነት ምክር ነው የፈለገው? ለአዱኛ ጥቅም ብቻ ነው? ለአኽራዊ ጥቅም ብቻ ነው? ላ፣ እኔን ምክር እንዲሰጠኝ የምፈልገው የሚሆነኝ መስተካከል صلاح فيه በዛ ውስጥ بما يكون فيه صلاح በዛ ምክር ውስጥ እኔ መስተካከልበት የሆነ ምክር እንፈልጋለሁ። ምን መስተካከል? በዲኔ ጉዳይ ላይ ዲኔን በማወቄ መስተካከልም ማገኝበት አንድ፣ ወዱንያያ ሀብቴንም ወይም ደግሞ ዱንያ ህይወትም ራሱ የሚስተካከልበትን ነገር ነው የምፈልገው ነው። ኢዘን አስምርበት። እዚህ ጋር የሚጠቀሰው ጥያቄ ሼኹም የሚመልሰው መልስ ላንተ መስተካከል የሚሆን የሆነ ጥያቄና መልስ ነው። ምን አይነት መስተካከል? በአዱኛም ተስተካከል፣ በአኺራ ላይ የምትስተካከልበትን የሆነ ነገር ነው የምታገኘው። ለዛ ነው አንተ ዲንክ ስትማር ስለ አኺራ ስታቅ ያንተ አዱኛም የተስተካከለ ነው የሚሄድ። ሰዎች የሚያስቡት አንድ ሰው ህይወቱ ተስተካከለ የሚባለው አዱኛው ሀብቱ ከተስተካከለ ይመስላል። ላ ወላሂ አይደለም። ትልቁ መስተካከል ያንተ ዲን ከተስተካከለ ነው። ከአላህ ጋር ያለህ አላቃ፣ አላህን ስብሓነሁ ወተዓላ በትክክል የምትገዛ ከሆነ፣ አላህ በአንተ ላይ ግዴታ ያደረገውን ነገር የምትፈጽም ከሆነ ይሄ ነው ያንተ አዱኛም አኺራ የሚስተካከለው። ለዛ ነው ምን አለ? بأن يوصيني بما يكون فيه صلاح ديني ودنياي አለ። إذن አሁን የሚፈልገው ይሄ ነው። አንደኛው የሚስተካከልበት ነገር ይፈልጋል። አንድ ويرشدني إلى كتاب يكون عليه اعتمادي። አሁን ደግሞ ሌላ መጽሐፍን እንዲነግረኝ ይፈልጋል፣ እንዲያመላክተኝ። ምን አይነት መጽሐፍ? ያ መጽሐፍ ሳነበው፣ ያ መጽሐፍ ስማረው፣ ያ መጽሐፍ ከቤቴ ሳደርገው፣ ሁሌ ስከታተለው በዛ መጽሐፍ ሰበብ ደግሞ ምንም ይሆን ትክክለኛ መንገድ የሚመራኝ መጽሐፍ እፈልጋለሁ አለ። እንዲያመላክተኝ ይፈልጋል። يكون عليه اعتمادي في علم الحديث በሐዲስ እውቀት ላይ አንድ وكذلك في غيره من العلوم የሐዲስን እውቀትን ዕልምን ብቻ ሳይሆን ከሐዲስ ውጭ ያለ እውቀትም የአቂዳም፣ የአኽላቅም፣ የዒባዳም፣ የዙህድም የመሳሰሉትን ነገር ያን መጽሐፍን ባነብ የምጠቀምበት የሆነ መጽሐፍ እንድነግር ይፈልጋል። ሁለተኛ ጥያቄ ነው። ስንተኛው ጥያቄ ነው? ሁለተኛው። ከኔ ጋር ናቸው? وكذلك في غيره من العلوم الشرعية وينبهني على أفضل الأعمال الصالحة بعد الواجبات። ይሄ ሶስተኛው ጥያቄ ነው። አሁንም ደግሞ እንዲነግረኝ እንዲያስታውሰኝ እፈልጋለሁ። ምንን? أفضل الأعمال በላይ ስራዎችን። አሁን የሰሓቦችን ነገር የምንመለከት ከሆነ መልካምን ስራ ብቻ አይደለም ሰሓባ ረሱል የሚጠይቁት። በብዛት የረሱሉን ዓለይሂ ሰላቱ ወሰላምን ጥያቄዎችና መልስ የምንመለከት ከሆነ ሰሓቦች ሁሌ ረሱል የሚጠይቁት ጥሩ ስራ የትኛው ነው የሚለው አይደለም። በብዛት ግን የሚጠይቁት ከመልካም ስራ በላጩ የትኛው ነው? መልካም ስራ አለ፣ ብዙ አይነት ነው ያለው። ከነዚህ ደግሞ በላጩ የትኛው ነው? ለዚህ ነው ይሄኛውም ጥያቄ ሲጠይቅ እንዲያመላክተኝ እንዲጠቁመኝ እፈልጋለሁ። على أفضل الأعمال الصالحة በላጭ የሚባሉ መልካም ስራዎችን፣ በላጭ የሚባሉ መልካም ስራዎችን እንዲያመላክተኝ እፈልጋለሁ። طيب ይሄ ሶስተኛው ጥያቄ ነው። ግን ይሄ መልካም ስራ ከዋጅባቶች በኋላ ነው። አላህ በሌላ ግዴታ ያደረገው ዒባዳ አለ። ከዛ በኋላ መልካም የሚባሉ ስራዎች ምንድን ናቸው? ምን ማድረግ አለብን የሚለውን እሱ እንድነግረኝ ይፈልጋሉ። ሶስተኛው ጥያቄ ያስቀመጠ ويبين لي أرجح المكاسب። አሁን እዚህ ጋር ደግሞ ሌላ ጥያቄ ነው። አራተኛው ጥያቄ እስካሁን የሚጠይቀው ከአኺራ ጋር የሚያያዝ ጉዳይ ነው። ዕልም የምማርበትን መጽሐፎችን ንገረኝ፣ አዱኛም አኺራ የምስተካከልበትን ስራ ንገረኝ፣ መልካም በላጭ ስራዎች እነማን ናቸው? ከዛ በኋላ ويبين لي أرجح المكاسب። አሁን አዱኛ ላይ ያለ ስራ መስራትህ አይቀርም። ስራ በምሰራበት ጊዜ የትኛውን ስራ ልስራ ነው? ገበሬ ልሁን፣ ነጋዴ ልሁን፣ የመንግስት ሰራተኛ ልሁን፣ ምን አይነት ስራ ልስራ? እዚያ አዱኛ ላይ እስካሉ ድረስ የምኖርበት የሆነ ስራ። ይሄ ምክር ለተማሪዎች ብቻ አይደለም፣ ለደረሳ ብቻ አይደለም፣ ለሁሉም ሰው የሚያስፈልግ ሪሳላ ብያለሁ ትላንትና። ስለ ስራ ሊያወራልህ ነው። ምን አይነት ስራ መስራት አለብህ? አራዳው ልገባ ወይስ አመሌ ልገባ ነው? ወይስ እዛ ስንዴና በቆሎ የሚሸጥበት ሰፈር መግባት ያለብህ ወይ ባንክ ነው የምትገባው? ምን አይነት ስራ ነው? እሱንም እንዲያመላክተኝ እንዲያብራራልኝ እፈልጋለሁ። ግን አለ ኢብኑ ተይሚያ ረሂመሁላሁ ተዓላ ባህሪያቸውን ስለሚያውቅ፣ ኢብኑ ተይሚያ ማለት ትልቅ ዓሊም ናቸው። አንድ ጥያቄ ከጠየካቸው 20 መጽሐፍ ይጽፉልሃል ለአንድ ጥያቄ። አንድ ጥያቄ ከጠየካቸው አሁን ዋስጥያ የሚባለው ሪሳላ ካወቃቸው የጻፈችው መቼ ነው? ከዐስር በኋላ ነው። ከዐስር በኋላ ዋስ ከሚባል ቦታ ሰዎች መጡ፣ ጥያቄ ጠይቋቸው። ቀብል መግሪብ ጥያቄው አለቀ፣ ሰጣቸው።
አልሐመዊያ፣ አተድሙሪያ ጥያቄ ነው። ጥያቄ የጠየቁ ደግሞ ረጅም ነው የሚያወሩት። ከምን አኳያ? ካላቸው እውቀት አኳያ ነው። ለዛ ስለሚያውቅ ቶሎ ብሎ ምን አለ ጠያቂው፣ አይ እኔ እንደዛ አልፈልግም አለ። ጥያቄዎችን ምፈልጋቸው መልሶች كل ذلك على قصد الإيماء والاختصار። እኔ የምፈልገው የምፈልግበት መንገድ እንድጠቁመኝና አጠር ባለ መልኩ ነው የምፈልገው። አሁን ለምሳሌ ስለ መልካም ስራ ስጠይቅህ መልካም ስራ እንደዚህ ነው ብለህ 100 ሐዲስ እንዳታመጣልኝ። በቃ በላጩን ብቻ ንገረኝና ልለፍ። አዱኛ ስራ ከተባለ ብዙ አይነት ስራ እንዳትነግረኝ። በቃ የሚጠቅመኝ ይጠቅማል ብለህ የምታስበው አጠር ባለ አድርገህ ንገረኝ። ስለ ኪታብ ስለ ዕልም ስጠይቅህ ደግሞ 100 የሐዲስ ኪታቦች እንዳዘረዝርልኝ። በቃ ከኪታቦች አንተ ይህን ኪታብ ብትይዝ ብትማር ይጠቅምሃል የሚባል ነገር ንገረኝ። ይሄ ነው የምፈልገው። ለምን ባህራቸውን ያውቃል። ከጀመሩ አያቆሙም። ብዙ መጅሙዕ አልፈታዋ ላይ ካነበባችሁ ጥያቄና መልስ ላይ አንድ ጥያቄ ይጠይቃል፣ በትንሹ 20 page 30 page ያወራል። ከዚያ አኳያ አይ እኔ ያን ስለማልፈልግ እባክዎትን አጠር ባለ መልኩ ጠቁሚኝ ነው። والله تعالى يحفظه والسلام الكريم عليه ورحمة الله وبركاته። አላህ ይጠብቀው፣ የአላህ ሰላም በሱ ላይ ረሕመቱም እዝነቱም በሱ ላይ ይሁን ብሎ አስቀመጠ፣ ጥያቄውን አስቀመጠ። ኢዘን አሁን ከዚህ በኋላ ሼኹ የሚያወራው ነገር ስናወራ ለነዚህ ጥያቄዎች መልስን ማዳመጥ አለብን። ስንት ጥያቄ ነው የተጠየቀው? 100። ስንት ጥያቄ ሼኹ ጠያቄ ጠየቀው? አንደኛ ጥያቄ አንዳ እንደ መኮረጅም አይፈቀድም። ኧረ ሼ እንዴ አይነፋም እንዴ ተው እንዴ እዚህ በዚህ አንድ ጥያቄ ምን አይነት ምክር ያኒ ዲኔንም ዱንያንም የሚያስተካክልልኝ ምክር እፈልጋለሁ። አንደኛ። ሁለተኛ ጥያቄ ሁለተኛ ቢያንስ የሆነ ኪታብ እንድታመላክተኝ እፈልጋለሁ፣ በተለይ በሐዲስ ላይ ሌሎች ትምህርትም የያዘ። ሁለት። ሶስተኛ በዚህ ጋር ሶስተኛ በላይ ስራዎች ምንድን ናቸው? እሱን እንድነግረኝ እፈልጋለሁ። አራተኛ ዱንያ ላይ ስኖር ምሰራው ምን አይነት ስራ ልስራ ነው? አዱኛ ስራ። ይሄን ሁሉ ለሚጠይቅ በየትኛው መልክ ይንገረው? እንዴት የፈለገው ጠያቂው? ሰፋ ባለ፣ በመካከለኛው፣ አጠር ባለ ነው። ይሄን ጥያቄውን ያቀረበ ሼኹ እንዲህ ብሎ ሊመልስ ነው። መልሳቸውን እናዳምጥ። ከኔ ጋር ናቸው? አንድ ሰው ብቻ ነው ያለው፣ ሌላው የለም። አንተ ካለ ይበቃል። አልሐምዱሊላህ። ምን አለ ሼኹ? فأجاب الشيخ الإسلام بحر العلوم ابن تيمية رحمه الله ورضي عنه قال الحمد لله رب العالمين ብሎ ጀመረ። በአላህ ስም እጀምራለሁ። አልሐምዱ አይ ምስጋና ሁሉ ለአላህ ይሁን፣ ለአላህ የተገባው ረበል ዓለሚን የዓለማት ጌታ የሆነው። አሁን ጥያቄያቸው ሊገቡ ነው። أما الوصية فما أعلم وصية أنفع من وصية الله ورسوله። አሁን ይሄ መግቢያ ነው። የጠየቀው ጥያቄ ምክር ነው አይደል? አንተ ምክር ከፈለክ አሉ ትልቁ ምክር ከምክሮች በጣም ጠቃሚ የሆነው ምክር ፈማ አዕለሙ አላቅም አለ ወስየተን ምክርን አደራን አንፈዐ በጣም ጠቃሚ የሆነ من ወስየት ላህ ወረሱሊህ ከአላህና ከረሱል ዓለይሂ ሰላቱ ወሰላም ምክር የበለጠ ማቀው የለም አሉ። ትልቁ ምክር ሲባል የአላህ ምክር ነው። አላህ ምን የመከረ ቁርአን ላይ ተመለስ፣ አዳምጥ፣ ቁርአንን አንብብ። ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ምን የመከሩት ተመለስ፣ ጠይቅ፣ አዳምጥ። ይህም በላጭ የሆነ ምክር በቁርአንና በሐዲስ ያለ ነው። ወላሂ መመከር ከፈለክ ቁርአን ላይ ነው መመከር ያለብህ፣ በሐዲስ መመከር ያለብህ። አሁን አንዳንዴ ሐቅ እናውራ ከተባለ በየሚዲያው የሚገቡ አንዳንድ ሰዎች አሉ፣ መካሪዎች ይባላሉ። ህይወትህን እንዴት ማስተካከል አለብህ ይልና ፊት ለፊት ይቆማል። ዩቲዩብ ላይ ምናምን ቆሞ ወይ ጸጉሩን ጺሙን ተላጭቶ ምናምን ማለት መላጣ ነው። ወንዱን ሴት ራሱ አላቆም እኔ። ስለ ትዳር ደስተኛ የሆነ ህይወትን ትፈልጊያለሽ? እነሆ 10 ምክሮችን ተከተይ ይላል። የለም እንደዚህ መካሪ ነው በሱ ቤት። ከዛ በኋላ ይተር አውሮፓ ሄድና የነሱ logic ያመጣልሃል። አከሌ ባዮ logic ይልሃል።
ከዛ የፈለገው እነዛ ሙስሊሞችን ከቁርአንና ከሐዲስ ያወጣቸውና ወደ ሌላ logic ውስጥ ይከታቸዋል። ትክክለኛ ምክርን ከፈለክ፣ የትዳር ህይወትን ራሱ እንዲስተካከል ከፈለክ፣ ስራክ እንዲስተካከል ከፈለክ፣ ደስተኛ መሆንም ከፈለክ ትክክለኛው ምክር በቁርአንና በሐዲስ የመጣ ብቻ። ከዛ ምን አለ ሼኹ? فما أعلم وصية أنفع من وصية الله ورسوله። እኔ አላቅም አለ ከምክር በጣም ጠቃሚ የሆነ ምክር ከአላህና ከረሱል ምክር የበለጠ አላቅም አለ። ግን ያም ምክር የሚጠቀምበት ማን ነው? لمن عقلها ላስተነተነ ሰው ብቻ። ኢዘን አሁን እኛ ቁርአን እናነባለን፣ እንሰማለን፣ የረሱሉን ዓለይሂ ሰላቱ ወሰላም ሐዲስን እናዳምጣለን። አንስተካከልበትም፣ አንለወጥበትም። ለምን ሲባል ያ ትልቅ ምክር እንደሆነ እያወቅነው ግን አንማርበትም፣ አእምሯችን ውስጥ አስቀምጠን አንቀየርበትም። አንደኛው ይሄ ነው። ኢዘን የአላህ ምክርና የረሱል ዓለይሂ ሰላቱ ወሰላም ምክር የሚጠቅምህ መቼ ነው? መጀመሪያ በአእምሮ በትክክል ከወሰድከው ነው። አንድ ወተበዐሃ ከተከተላት ነው። ኢዘን የሚነገር ቁርአን ሐዲስ ላይ የሚነገርክን ምክር በዋነኝነት ተረዳው። ከዛ በኋላስ ተከተለው፣ ስራበት። ኢዘን ይሄ እንደ መግቢያ ነው። ትክክለኛ ምክር የፈለገ ሰው ከቁርአንና ከሐዲስ ይውሰድ። ከዛው ማስረጃ ላይ ያመጣለን። قال تعالى ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله። الله أكبر። ይሄውን ትልቅ የሆነ ምክር ነው። አላህ ቁርአን ላይ እንደዚህ ብሎ ይነግርሃል። አዳምጥ ይህን ቁርአን አያ። ምክር ነው የፈለግከው አይደል? አዳምጥ። አላህ ምን አለ? ወለቀድ በእርግጥ አለ ወሰይና አደራ ብለናል፣ መክረናል። ማንን? አለዚነ ኡቱል ኪታብ እነዛ መጽሐፍ የሰጣቸው ሰዎች አልየሁድ ወነሳራ። ምንድነው አደራ ያልናቸው? ለእነሱ ብቻ ነው አይደለም። ሚን ቀብሊኩም ከእናንተ ፊት የነበሩት አህል ኪታቦች፣ ወኢያኩም እናንተንም ራሱ ምን አደራ ያልናቸው? አን ተቁላህ አላህ እንዲፈሩ ነው። ኢዘን ትልቁ ምክር በዋነኝነት ሼኹ የሚያወራው ስለ ተቅዋ ላይ ያወራል። አላህን መፍራት ምንድን ነው? ኢዘን ትልቁ ምክር አላህን መፍራት ነው። አንተ አላህ መፍራት ምን እንደሆነ ካወክና በትክክል አላህን የምትፈራ ከሆነ በአዱኛም በአኺራም ትርፋማ ትሆናለህ። ይሄ ደግሞ አላህ ስብሓነሁ ወተዓላ ላለፉት ሰዎችም ለረሱል ዓለይሂ ሰላቱ ወሰላም ህዝቦችም የመከረው ትልቁ ምክር አላህ እንዲፈሩ ነው። ይሄ አሁን ስለዚህ እናውራ። ከዚህ በመቀጠል የረሱል ሐዲስ ሊያመጣ ነው። ሐዲሱን እንመጣበታለን። ግን ምን አለ? ووصى النبي صلى الله عليه وسلم معاذا لما بعثه إلى اليمن። አሁን ሊያነጻጽር ነው። መጀመሪያ ላይ ያለው ከምክሮች ሁሉ በላጩ ከምክሮች ሁሉ ጠቃሚው በቁርአንና በሐዲስ የመጣ ነው ብሏል። አላህ የመከረው ረሱል ዓለይሂ ሰላቱ ሰላም የመከሩት ነው አለ። ከዛ ትልቁን የቁርአን አያ መጣልክ አላህ መፍራት እንዳለብክ ተቅዋ እንደሆነ ትልቁ ምክር። ይሄን በተመለከተ ደግሞ ረሱል የተናገሩት ነገር አለ። ለሙዓዝ ወደ የመን በላኩበት ጊዜ ምን አሉት? فقال يا معاذ اتق الله حيثما كنت وأتبع السيئة الحسنة تمحها وخالق الناس بخلق حسن። እዚህ ጋር ሙዓዝን ወደ የመን ሲልኩት አምባሳደር አድርጎ እየላኩት ነው። የኪታብ ሰዎች ጋር የምትመጣው አሉ። መጀመሪያ የምመክርክ ነገር አላህን ፍራ حيثما كنت የትም ቦታ ብትሆን። ኢዘን አሁን የአላህ ምክርም ተቅዋ ነው። የረሱሉም ዓለይሂ ሰላም ምክር ምንድን ነው? አላህን መፍራት ተቅዋ። ኢዘን ተቅዋ ምንድን ነው? አሁን ስለ ሙዓዝ ሐዲሱ እናመጣለን። ግን ተቅዋ ምንድን ነው? ብዙ ጊዜ ለምሳሌ ኸጢብ ኹጥባ ሰረ በየሳምንቱ ወላሂ ወቢላሂ ወተላሂ ስለ ተቅዋ ሳይናገር አያልፍም። ዒባደላህ ኢተቁላህ ተዓላ አይባልም? ያ አዩሃ አለዚነ አመኑ እተቁላህ ሐቀ ቱቃቲ ይባላል እኮ። ተቅዋ ምንድን ነው? አላህን ፍሩ። አላህ መፍራት ምንድን ነው?
ለዛ ነው የተቅዋን ነገርን ማዕናው ስለማናውቀው ስላልተረዳነው ነው፣ ወይም ደግሞ ገብቶን ስለረሳነው ነው የተቅዋ ነገርን በህይወታችን ላይ ማናመጣው። ተቅዋ የሚባለው በአላህ ቅጣት ጀሀነምና በአንተ መካከል ግርዶሽ መፍጠርህ ነው። ጀሀነምን የሚያስገባክን ነገርን በመራቅ አላህ ያዘክን ነገርን በመስራት። በዛ ነው አላህ አሁን በዚህ ቁርአን አያ ላይ ያለፉት ሰዎችንም እኛን የመከረው ምንድነው? አላህ እንዲፈሩ ነው። አንድ በል ለሰዎች ሁሉ አላህ የመከረው አደራ ያለው ተቅዋ ነው። ያ አዩሃ ናሱ ተቁ ረበኩም አለ። እናንተ ሰዎች አላህን ፍሩ አለ። በል ከዛ አልፎ ለአማኞችም ራሱ ያ አዩሃ አለዚነ አመኑ ተቁላህ አለ። እናንተ በአላህ ያመነ ሰዎች አላህን ፍሩ አለ። ከዛም አልፎ ደግሞ ለረሱል ዓለይሂ ሰላቱ ወሰላም ለራሳቸው እያስጠነቀቃቸው ያ አዩሃ ነቢዩ ተቂላህ፣ አንተ የአላህ መልእክተኛ የሆንከው ወይ አላህን ፍራ። ተቅዋ ማ ሁወ ተቅዋ? ተቅዋ የሚባለው ነገር በቋንቋ ደረጃ ምንድን ነው? ታዕሪፍ ተቅዋ የምናይ ከሆነ أي كما قال ابن فارس عليه رحمة الله الواو والقاف والياء كلمة واحدة تدل على دفع الشيء عن شيء بغيره። የሆነ ነገርም በሆነ ነገር የምትመልስ ከሆነ ተቅዋ ይባላል። የሆነ ነገርም በሆነ ነገር የምትመልስ ከሆነ ተቅዋ ይባላል። الوقاية أي حفظ الشيء بما يؤذيه ويضره፣ የሆነ ነገር እንዳይጎዳክ እንዳይደርስብህ የምታረግ ከሆነ ያን ነገር ተቅዋ አመጣክ ትባላል። ግን በሸሪዓ ተቅዋ ሲባል ምንድን ነው? ብዙ ዑለማዎች من السلف ተቅዋ የሚለውን ነገር በብዙ ነገር ይተረጉሙታል። ከዛ ውስጥ ግን የሚታወቀው ተቅዋ ታዕሪፍ ደስ የሚለው الذي أثنى عليه ابن القيم، ابن تيمية والذهبي የጠልቅ ብን ሐቢብ ታዕሪፍ ነው። ምን አለ ጠልቅ ብን ሐቢብ ተቅዋ ሲባል ሲያብራ? አዳምጡ ይህን ታዕሪፍ እንዳረሷት። قال التقوى أن تعمل بطاعة الله على نور من الله ترجو ثواب الله وأن تترك معصية الله على نور من الله تخاف عقاب الله። ጠልቅ ብን ሐቢብ የሚባለው ታቢዒ ነው። በዘመኑ ትልቅ የሆነ ፊትና ተፈጠረ። በዚህን ጊዜ ይህን ፊትና ይህን ችግርን በተቅዋ መልሱት አለ። በዚህን ጊዜ ያ ተቅዋ ምንድን ነው ብሎ ጠየቁት። ቃለ ተቅዋ ማለት አለ አን ተዕመለ መስራት ነው፣ ቢጣዓቲላህ አላህ ያዝክን ትእዛዝን እንዴት አላ ኑር ሚነላህ በአላህ ብርሃን ላይ ሆነክ አይ በዕልም ማለት ተርጁ ሰዋብ አላህ የአላህን በዛ ላይ ይመነደኛል ብለህ ትከጅላለህ። ለዛ ነው ምን ይላሉ ሰለፎች كيف يتقي ما يدري ما يتقي። አስምሩበት ይሄን ነገር። ለምሳሌ አንድ ሰው የሆነ ነገር ተቅዋ የሚለውን ነገር ማንነቱን ካላወቀ እንዴት አላህን ይፈራል? ሀብታም መሆን ከፈለክ ሀብታም የምትሆንበትን መንገድን ካላወቅ እንዴት ሀብታም ትሆናለህ? በህልም ካልሆነ በስተቀር ተቅዋ ምን እንደሆነ ካላወቅ እንዴት ተቅይ ትሆናለህ? አላህ የሚፈራ ሰው እንዴት ትሆናለህ? ለዛ ነው على نور من الله በአላህ ብርሃን ላይ አላህ ያዘዝክን ነገር በአላህ ብርሃን ላይ ሆነ በዕልም ላይ ሆነ ምሰራ ከሆነ የአላህን በዛ ላይ ይመነዳኛል ብለህ የምትከጅል ከሆነ ይሄ አንደኛው ተቅዋ ነው። وأن تترك معصية الله አላህ የከለከለክን ነገር ደግሞ የምትከለከል ከሆነ على نور من الله በአላህ ብርሃን ላይ እውቀት ላይ ሆነክ ለምን እንዴት تخاف عقاب الله የአላህ ቅጣት የምትፈራ ከሆነ ይሄ የጠልቅ ብን ሐቢብ ታዕሪፍ ነው። በላጭ ሆኖ አልዛሀቢ፣ እብኑ ተይሚያ፣ እብኑ ረጀብ أثنى عليه على هذه التعريف። إذن ተቅዋ ማለት ይሄ ነው። إذن ተቅዋ አላህን መፍራት የሚባለው ይሄ ከሆነ يا جماعة الخير አላህን መፍራት አላህን የምትፈራ ከሆነ የምታገኘው ጥቅም አለ። ما هو ثمرات التقوى? አላህን በመፍራትህ የምታገኘው ነገር ምንድነው ጥቅሙን? እስቲ እንየው። አንደኛ አንተ አላህ የምትፈራ ከሆነ አላህ ያዘዝክን ነገር እየሰራክ አላህ የከለከለ ነገር የምትከለከል ከሆነ አንደኛ الحفظ من الأعداء ከጠላት አላህ ይጠብቅሃል። ብዙ ጠላት ይኖርሃል። ከሁሉም ጠላት አላህ ይጠብቅሃል። አላህ ምን አለ ቁርአን ላይ? وإن تصبروا وتتقوا ላ የዱሩኩም ከይዱሁም ሸይአ። እናንተ ሰብር ካላችሁ፣ አላህ ባዛችሁ ነገር ላይ ጸንታችሁ ትዕግስት ካላችሁ፣ ወተተቁ አላህ የምትፈሩ ከሆነ ላ የዱሩኩም እናንተ አይጎዳም፣ ከይዱሁም የነሱ ተንኮል ሸይአን አንድ ነገር። ኢዘን አንተ ተቅዋ ካለክ የአላህ ፍራቻ በአንተ ላይ ካለ ጠላት ራሱ አንተን አይጎዳም። ምንም የምትፈራበት ነገር የለም። አንደኛው ጥቅም የምትጠቀመው ይሄ ነው። ሁለተኛው አላህ የምትፈራ ከሆነ ተቅዋ ካለክ التأييد والنصر والمعية الخاص አላህ ያግዝሃል። አላህ ካንተ ጋር ይሆናል። አዎ በብዛት አይደለም፣ በሀብት አይደለም። ብዙ ጊዜ እስልምና ነስር የመጣው ግን አላህ ስላገዛቸው አላህን የሚፈሩ ሰዎችን كما قال جل وعلا إن الله مع الذين اتقوا والذين هم محسنون። አላህ ስብሓነሁ ወተዓላ ከነዛ ጋር ነው። ከነማን ጋር? አላህን የሚፈሩ ሰዎች ወከዛሊከ ደግሞ መልካም ስራ የሚሰሩት። ይሄ መዕያ ኻሳ ነው። መዕያ ኻሳ፣ መዕያ ዓማ ይባላል። ይሄ ደግሞ መዕየቱን ኻሳ ትባላለች። ሶስተኛው ጥቅም ተቅዋ ካለክ የአላህ ፍራቻ አንተ ላይ ካለ የምታገኘው ጥቅም ምንድነው ከተባለ ከችግርና ከመከራ ትወጣለህ። የሆነ መከራ ውስጥ ከገባክ፣ ችግር ውስጥ ከገባክ ባልታሰበ መንገድ ከዛ መከራ ከዛ ችግር ትወጣለህ። አላህ ቁርአን ላይ እንደነገረንም ወመን የተቂላህ የጅዐል ለሁ መኽረጃ ወየርዙቁሁ ሚን ሐይሱ ላ የሕተሲብ። አላህን የሚፈራ ሰው ወመን የተቂላህ አላህን የሚፈራ ሰው ባሪያ የጅዐል ለሁ መኽረጃ መውጫ ቀዳዳን ያደርግለታል ባላሰበው በኩል፣ ወየርዙቁሁ ሲሳይን ይሰጠዋል ደግሞ ምን ሐይሱ ላ የሕተሲብ ባላሰበው መንገድ። ኢዘን አላህን መፍራት ተቅዋን ካለክ አንተ ባላሰብከው ከመከራ ከችግር ትወጣለህ። ከዛም አልፎ ደግሞ አላህ ስብሓነሁ ወተዓላ ርዝቅን ሲሳይን ይሰጥሃል። ይሄ ስንተኛው ነው? አምስተኛው ነው። አራተኛው ሶስተኛው ነው። አራተኛው አላህን በመፍራት የምታገኘው ጥቅም አዳምጥ ያ ጀማዓ፣ ትልቅ የሆነ ነገር እያወራን ነው። ስለ ተቅዋ ነው የምናወራው። አንተ አላህ የምትፈራ ከሆነ ሁሉም ነገር ይገራልሃል፣ ገር ይሆንልሃል። ቤተሰቦችህ፣ ስራ፣ ዕልም፣ ዒባዳ፣ ሁሉም ነገር ገር ይሆንልሃል። ወላሂ ለዛ ነው እኛ ዒባዳ የሚከብደን፣ ስራ የሚደበላለቅብን፣ ልጆች የሚያስቸግሩን፣ ቤተሰብ የሚያስቸግር፣ ሐታ ድንጋይ ራሱ ያስቸግርሃል፣ መሬቱ ራሱ ያስቸግራል። አንዳንዴ ሁሌ የምትገባበት የምትወጣበት በር መጥቶ ከያቅም ሁሌ እኮ በዛ በር በዛ ትገባ በዛ ግን ይመታል አንድ ቀን ሲጠምብህ ማለት። አላህን ከፈራ ግን ሁሉም ነገር ላንተ ገር ይሆንልሃል። አላህ እንዳለው ወመን የተቂላህ የጅዐል ለሁ ሚን አምሪሂ ዩስራ። አላህን የሚፈራ ሰው አለ ያደርግለታል ጌታ አላህ Subhanahu Wa Ta'ala ፊ አምሪ በጉዳይ ሁሉ። አምር እዚህ ጋር ዓም ነው። የዱንያም የልጅም የስራም የዒባዳም የሁሉም ምን ያደርግለታል? ዩስራ ገር ያደርግለታል። ይሄ መቼ ነው? አላህ የምትፈራ ከሆነ ነው። አምስተኛው ተቅዋን አላህ የምትፈራ ከሆነ የምታገኘው ጥቅም ነው ከተባለ ቀቡሉል ዐመል ያንተ ስራ ተቀባይነትን ያገኛል። የምትሰራው ስራ ተቀባይነት ያገኛል አላህ የምትፈራ ከሆነ። አለበለዚያ ግን የፈለገ ሌሊቱ ሙሉ የምትሰግድ ከሆነ፣ ቀኑ ሙሉ የምትጾም ከሆነ፣ በየቀኑ ሰደቃ የምትሰጥ ከሆነ፣ በየቀኑ ጾም የምትጾም ከሆነ፣ በየወሩ ዑምራ የምታረግ ከሆነ፣ በየዓመቱ ሐጅ የምታረግ አላህ የማትፈራ ከሆነ አላህ አይቀበልክም ስራ። ግን አላህ የምትፈራ ከሆነ አላህ ይቀበላል። ኢነማ የተቀበሉ ላሁ ሚነል ሙተቂን። አላህ የሚቀበለው ስራን እኮ እነዛ አላህን የሚፈሩ ሰዎች። ይህን ተቅዋ ካለክ እርግጠኛ ሁን ያንተን ስራ አላህ ይቀበላል። ስራ ተቀባይነት እንዲሆን ከፈለክ አላህን ስብሓነሁ ወተዓላ መፍራት አለብህ ማለት። አላህን የሚፈራ ሰው ነው ትልቅ ቦታ ያለው የተከበረ ሰው ክብር ያለው የሚባል አላህን የሚፈራ ሰው በስልጣን በሀብት በሀገር በጎሳ አይደለም። ኢዘን ይሄ ስድስተኛው ነገር አላህን የምትፈራ ከሆነ ከሰዎች ሁሉ በላይ ትሆናለህ። ከማ ቃለ ጀለ ወዐላ ኢነ አክረመኩም ዒንደላሂ አላለም ምር ያለ ኢነ አክረመኩም ዒንደላሂ አትቃኩም፣ አላህ ዘንድ ትልቅን ክብርና ቦታ ያለው ሰው ከናንተ ውስጥ ማን ነው? አትቃኩም፣ አይ በደንብ አላህን የሚፈራ የሆነ ሰው ነው። ኢዘን አንተ አላህ የምትፈራ ከሆነ አላህ Subhanahu Wa Ta'ala ዘንድ ትልቅ የሆነ ክብር አለክ፣ ቦታ አለክ። ወላሂ ደሃ ብትሆንም፣ ውበትህ ራሱ ባያምርም፣ ተራሱ ብትባልም አንተ አላህ የምትፈራ ከሆነ ትልቅ ቦታ አለክ። ኢዘን ይሄ ስድስተኛው ተቅዋ በመያዝህ የምታገኘው ነገር ነው። እንቀጥል፣ ጥቅሞችን እንቀጥል፣ አናቆም፣ እንቀጥል። ከኔ ጋር ናቸው ወሪዱ ባ ከኋላ ላይ ይሰማቸዋል። ከኔ ጋር ነህ? እሺ፣ ከኔ ጋር ነህ? ከኋላ ያለው አዎ አለ። እሺ እንቀጥላ። ስንተኛ ላይ ደረስን? ስንት ነው የጠቀስኩት? ስንተኛው ልጥቀስ አሁን? ሰባተኛው አላህም ምንፈራ ከሆነ የምታገኘው ጥቅም አነጃቱ ሚነና ከእሳት ትድናለህ። ከእሳት መዳን ከፈለክ አላህን መፍራት አለብህ። አላህን የማይፈራ ሰው መቼም ከእሳት መዳን አይችልም። አላህ Subhanahu Wa Ta'ala ቁርአን ላይ ነግሮናል። ወኢን ሚንኩም ኢላ ዋሪዱሃ ካነ ዐላ ረቢከ ሐትመን መቅዲያ አለ። ስለ ሲራጥ እያወራ ነው አላህ Subhanahu Wa Ta'ala። ሲራጥ የሚባል ከሴፍ የበለጠ ሰውን የሚቆርጥ፣ ከፀጉር የበለጠ የቀጠነ ሲራጥ የሚባል መንገድ አለ። የሚገርመው ግን የውመል ቂያማ ሁሉም ሰው በዛ መንገድ ላይ ያልፋል። ከዛ አላህ ምን አለ? ወኢን ሚንኩም ኢላ ዋሪዱሃ፣ ከእናንተውስ ሁላችሁም አለ እያንዳንዳችሁ በዛ ጋር ታልፋላችሁ። ይሄ ደግሞ አላህ የጻፈው ያስቀመጠው የፈረደው ሁክም ነው አለ። ከዛ ምን አለ ግን ثم ننجي الذين اتقوا፣ ከዛ በኋላ ግን እነዛ አላህን የሚፈሩ ሰዎችን ግን ከዛ እናድናለን አለ። ኢዘን አላህ የምትፈራ ከሆነ ከዛ ከሲራጥ ከጀሃነም ራሱ የምትድንበት የሆነ መንገድ ነው። አይ ተቅዋ ካለክ አላህን መፍራት ተቅዋን መያዝ ያለውን ጥቅምን ተመራት ተቅዋ እያወራን ነው አጠር ባለ መልኩ። ከዛ ውስጥ ተቅሪበን ስምንተኛው ላይ ደርሰናል። አላህ የምትፈራ ከሆነ የምታገኘው ጥቅም ምንድነው ከተባለ ድኹል ጀነህ፣ ጀነት እንድትገባ ያደርግሃል። ጀነት ደግሞ የሚገባው አላህን Subhanahu Wa Ta'ala ብቻ የሚፈራ ነው። አላህ Subhanahu Wa Ta'ala ስለ ሰማዮችና ምድርን እያወራ ምን ነበር አለ በዛ ላይ ኡዒደት ሊልሙተቂን ያለው። ያችኛዋ ጀነት የተዘጋጀችው አላህን Subhanahu Wa Ta'ala የሚፈሩ ሰዎች ነው ብሎ አላህ ይነግረናል። ኢዘን ተቅዋ አላህን መፍራት ከምታገኘው ጥቅም ውስጥ የሚገባው ይሄ ነው። ዘጠነኛው ሚን ተመራት ተቅዋ፣ ተቅዋን በመያዝህ አላህን በመፍራትህ የምታገኘው ጥቅም ነው መሐበቱላሂ ሊልሙተቂ፣ አላህን ለሚፈራ ሰው አላህን የሚፈራ ሰው አላህ Subhanahu Wa Ta'ala ይወደዋል። ኢዘን የአላህን ውዴታ ታገኛለህ። ትልቁ ነገር አንተ ጌታን መውደድህ አይደለም፣ ጌታ አንተን መውደድ አለበት። ለይሰ الأمر أن تحب ولكن الأمر أن تحب። ትልቁ ነገር አንተ ወዳለው ማለት ሳይሆን ትወደዳለህ ወይ ነው። ግን አላህ የምትፈራ ከሆነ በእርግጠኝነት አላህ Subhanahu Wa Ta'ala የሱን ውዴታ ይሰጥሃል። ከማ ቃለ ጀለ ወዐላ ኢነላሃ ዩሂቡል ሙተቂን፣ ጌታ አላህ Subhanahu Wa Ta'ala እሱን የሚፈሩ ሰዎችን እነሱን የሚወደው ብሎ አላህ ይነግረናል። ሌላኛው ሚን ፈዋኢዲ ወተመራት ተቅዋ፣ አላህን በመፍራትህ የምታገኘው ጥቅም ነው ሲባል ፍራቻ፣ ጭንቅ፣ የአዱንያም የአኺራ ጭንቅ ካንተ ይነሳል። ከዛም አልፎ ደግሞ ትርፋማ ትሆናለህ አላህ የምትፈራ ከሆነ። ጌታ አላህ Subhanahu Wa Ta'ala የአውሊያዎችን ባህሪ እየነገረን አልወሊ የሚባለው የአላህ ወዳጅ የሚባለው ሁሉ መን ካነ ተቅያን ፈሁወ ወልይ፣ ማንኛውም አላህን የሚፈራ ሰው በኢማኑ ልክ የአላህ ወዳጅ ነው እንጂ ወልይ ሲባል ሰዎች እንደሚያስቡት አይደለም። ሰላት ማይሰግድ፣ ንጽህናው ማይጠብቅ፣ ጫት የሚቅም፣ ሴቶችን የሚደፍር፣ ገራባ ተሸክሞ የሚዞር ይሄ ወልይ ነው። ይሄ ወልይ አይደለም። አዎ ወልይ ነው። የማን? የሸይጣን ወልይ ነው። የአላህ ወልይ አላህን የሚፈራ፣ የሰው ሐቅ የማይበላ፣ ንጽህናውን የሚጠብቅ፣ የሰው ክብር ማይነካ ነው። ሰዎች የሆነ አለ ከተማ ላይ አሁንም ወልይ እያሉ በየገበያው የሆነ ራሱ የማይጠብቅ ቆሻሻ ሰው ምናምን ይሄ ኸዲር ነው ይላል። የትኛው ኸዲር? የገጠሩ ኸዲር ከሆነ አላውቀውም፣ ግን ትክክለኛ ኸዲር ነቢ ኸዲር ከተፈለገ አይደለም፣ እሱ ሞቷል።
إذن ወልይ የሚባለው አላህን የሚፈራ፣ አንተ ራስህ ሁልክም በኢማንክ ልክ በተቅዋክ ልክ ምንድን ነው ወልይ ነው የምትባለው። አላህ ስለ ወልዮች እየተናገረ ألا إن أولياء الله لا خوف عليهم ولا هم يحزنون። አስምርበት ይህን ነገር። የአላህ ወዳጆች የሚባሉ ሰዎች እነዛ እነማን ናቸው ሲባሉ ኸውፍ በእነሱ ላይ የለም፣ ፍራቻ ወደፊት ምን የሚያጋጥም ብሎ አይፈሩም። ولا هم يحزنون ወዴት ነው የሚሄደው ምን የሚያጋጥመኝ ብሎም ደግሞ አይጨነቁም። እነማን ናቸው? الذين آمنوا وكانوا يتقون። እነዛ በአላህ አምኖ አላህን የሚፈሩ ሰዎች ናቸው። አላህን የሚፈራ ሰው ወደፊት የሚመጣንም ነገር ትቶ ያለፈው ነገር ራሱ አይፈራም። ለምን? የአላህን ተቅዋ ይዞ ነው የሚሄደው። ያ ብቻ አይደለም፣ لهم البشرى في الحياة الدنيا وفي الآخرة። ገና እነሱ ብስራት አለላቸው። የት? በዚችኛው አዱኛ ላይም በዛችኛው አኺራ ላይ። ኢዘን አላህ የምትፈራ ከሆነ የአላህን ተቅዋ በመያዝ የምታገኘው ጥቅም ምንድነው? ፍራቻ፣ ሐሳብ፣ ጭንቅ ካንተ ይነሳል። ስንተኛ ነኝ? 10ኛ ነው። ግን 13 ነው የጠቀስኩት፣ 12 ነው የጠቀስኩት። ለምን? አንደኛ ፍራቻ ማንሳት፣ ሐዘንም ማንሳት፣ ደስተኛ መሆንም እዛው ሲገባ። 13ኛው من فوائد ثمرات التقوى አላህ ለሚፈራ ሰው ፉርቃን ያደርጓል፣ ነገሮች እንዲለይ ያደርጓል። ግራ ከተጋባ አላህ የሚፈራውን ሰውን ምን ያደርገዋል? በሁሉም ነገር ለይቶ ግልጽ እንደሆነለት ያደርገዋል። كما قال جل وعلا يا أيها الذين آمنوا إن تتقوا الله يجعل لكم فرقانا። እናንተ በአላህ ያመናችሁ ሰዎች ወይ በትክክል አማኝ ከሆንክ ምን ማለት አለብህ? አቤት ማለት አለብህ። ለምን? كما قال ابن عباس وغيره من الصحابة ቁርአን ላይ አላህ በኢማን ስም ከጠራክ ወይ በሆነ ነገር ሊያዝህ ወይ ደግሞ ከሆነ ነገር ሊከለክልህ ነው። ጆሮክን ሐሳብክን ሰጥ አዳምጥ ነው። يا أيها الذين آمنوا እናንተ በአላህ ያመኑ ሰዎች ሆይ አቤት إن تتقوا الله አላህ የምትፈሩ ከሆነ ምን የምታገኙት? يجعل لكم فرقانا በሁሉም ነገር እንድትለዩ መለያ ነገር ይሰጣቸዋል። بين الحق والباطل እውነቱ የትኛው ውሸቱ መለያም አላህ ይሰጥሃል። ይሄ መቼ ነው? አላህን የምትፈራ ከሆነ ነው። ثمرات ተቅዋ ብዙ ነው። ከነዛ ውስጥ አንደኛ ይሄ ትምህርት የተጀመረበት ምክንያትም መውዒዛ እንዲሆን ነው፣ ምክር ነው የፈለግነዋል። ኢዘን ከዛ ምክር ዛሬ ምን ተማርን? ተቅዋ ምን እንደሆነ፣ ተቅዋ ካለን የምናገኘው ጥቅም ምንድነው የሚለውን ነገር አይተናል ማለት ነው። እሺ እንቀጥል። طيب ኢዘን አሁን ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ የተናገረው በዚህኛው ላይ እኔ አላቅም አንፋዕ በላጭ ጠቃሚ የሆነ ምክር በቁርአንና በሐዲስ የመጣ እንጂ አሉ። ኢዘን በቁርአን የመጣው ትልቁ ምክር ምንድነው? አላህ እንድንፈራ ነው። በቁርአን የመጣው ምክር ምንድነው? አላህ እንድንፈራ ነው። ከዛ በኋላ የረሱሉን ዓለይሂ ሰላቱ ወሰላም ምክር ደግሞ አለ። እሳቸው ለኛ የመከሩት ምክር በዛ ላይ ምን አለ? ووصى النبي صلى الله عليه وآله وسلم معاذا لما بعثه إلى اليمن። ረሱል عليه الصلاة والسلام ሙዓዝን ምክርን መከሩት። ምን መከሩት? ምክር መቼ? لما بعثه إلى اليمن ወደ የመን በላኩበት ጊዜ ረሱል عليه الصلاة والسلام ሙዓዝን የላኩት መቼ ነው? በመጨረሻ ህይወታቸው ላይ ነው። ሙዓዝ ከዛ በኋላ ከዚህ ምክር በኋላ ረሱል አላገኛቸውም፣ በዛ ነው የሞተው። ከየመን ወደ መዲና ሲመለስ ረሱል عليه الصلاة والسلام ሄደዋል عليه الصلاة والسلام። እዛን ይሄ ረሱል ለሙዓዝ አደራ ያሉት የመጨረሻ የሆነ ምንድነው ምክር ነው። ኢዘን ይሄ ትልቅ የሆነ ቦታ ለዛ ነው ሰለፎች ይሄ ያለፉ ደጋግ ሰዎች አንዱ አንዱን አደራ በለኝ ሲል የሙዓዝን ምክር ይነግረዋል። አከሌ እባክህን ምከረኝ ብሎ ሲጠይቀው አይ እኔ ምክርክ የሙዓዝን ምክር ነው። ለምሳሌ كما جاء في مسند ابن جعد قال حدثنا علي أن شعبة قال قلت للحكم شعبة የሚባለው ዓሊም ለሐከም እንደዚህ አለው። ሐከም የሚባለው የሱ ሼኽ ነው። قال أوصيني እስቲ ምከረኝ አለው።
ምክር ነው የፈለገው። ምን አለ እሱ? قال أوصيك بما أوصى به النبي صلى الله عليه وآله وسلم معاذا። አየህ፣ እኔ አንተ የምመክርህ ምክር ቢኖር ረሱል عليه الصلاة والسلام ለሙዓዝ የመከሩትን ምክር እመክርሃለሁ አለ። ረሱል ለሙዓዝ ምን ነበር የመከሩት? ይሄ ምክር ነው የመከሩት፣ ተቅዋ ነው የመከሩት። እንመጣበታለን። إذن ይሄ ትልቅ የሆነ ምክር ነው። ሙዓዝ ደግሞ ትልቅ ቦታ አለው። በዚህ ሐዲስ የአላህ መልእክተኛ عليه الصلاة እንደዚህ አሉት፣ لما بعث اليمن فقال يا معاذ። ይሄ ደግሞ أسلوب الدعوة ነው። አንድ ሰው ስትጠራው በሚወደው ስም ጥራው። ሙራር ከሆነ ሙራር ትለዋለህ፣ አብዱልሐቅ ከሆነ አብዱልሐቅ ትለዋለህ እንጂ የሆነ የሚጠላው ስም ካል በዛ አጠራው። يا معاذ፣ አንተ ሙዓዝ ወይ በዚህ ሲጠሩት የበለጠ ምን እንዲያደርግ ነው? ጆሮን ሰጥቶ እንዲያዳምጥ ነው። اتق الله حيثما كنت አሉት። አንተ ሙዓዝ ወይ አሉት፣ አላህን ፍራ የትም ቦታ ብትሆን። يا جماعة والله ልጆቻችንም ማሳደግ ያለብን በዚህኛው ተቅዋ ነው፣ በዚህኛው ምክር ነው እንጂ ልጆች ልክ አባታቸውን ሲያዩ ቲቪ መቀየር አለባቸው። ወይ አባት ሲመጣ አይደለም ቁርአን መክፈት ያለበት፣ ወይ ሚስትም ራሱ ልክ ባልዩዋ ቤት ሲሆን አይደለም ሂጃቧን ለብሳ ዚክር እያለች ቁርአን መክፈት ያለባት። لا፣ አንተ ቀድመህ እሷን ማስተማር ያለብህ ነገር ቢኖር ልጆችህን መምከር ያለብህ ይህን ምክር ተቅዋ ነው፣ አላህ እንዲፈሩ ነው። አንተ ኖርክም አልኖርክም አላህ እንደሚያያቸው እንደሚሰማቸው ተቅዋ በልባቸው እንዲገባ ማድረግ አለብህ። ለዛ ረሱል ሰለላሁ ዐለይሂ ወሰለም يا معاذ اتق الله حيثما كنت፣ አንተ ሙዓዝ ወይ የትም ብትሆን አላህን ፍራ አሉት። ይሄ አንደኛው ምክር ነው። ሐዲሱ ይመጣል ዝርዝሩ። وأتبع السيئة الحسنة تمحها፣ ይሄ ሁለተኛ ምክር ነው። መጥፎ ነገር ከሰራክ ቶሎ በል መልካም ስራን ስራ አሉት። ሰው ሆኖ ማይሳሳት የለም። ሰው ሆኖ እኔ ንጹህ ነኝ ማለት አትችልም። ወንጀል ልትሰራ ትችላለህ። ግን መድኃኒቱ ምንድን? ቶሎ ብለህ መልካም ስራ ቀጥለህ ስራ። ለምን መልካም ስራ የምትሰራ ከሆነ ያ መልካም ስራ ያን መጥፎ ነገር ያደርግልሃል፣ ይጠርግልሃል፣ ያብስልሃል። السيئة الحسنة ይባል ሁለቱም مفعول به ነው። ግን ሰይአን አስቀደም ለምን ሲባል ሰውዬው ትኩረት አድርጎ እንዲያዳምጥበት ኢብኑ ተይሚያ ይሄን ያወራል። ወደፊት እንመጣበታለን በሉጋ ደረጃ። ከዛስ وخالق الناس بخلق حسن፣ ይሄ ሶስተኛ ምክር ነው። አሁን اتق الله حيثما كنت ይህ የአላህን ሐቅ እየተነገረክ ነው። ሼኹ በኋላ ይመጣበታል። እዚያ ዱንያ ላይ ከሁለት ሐቅ ነው፣ ወይ የሰው ሐቅ ነው የአላህ ሐቅ ነው ባንተ ላይ ያለው። ከዘረዘረው ደግሞ ባንተና በአላህ መካከል ያለ ሐቅ ነው። በዝርዝር የፈለገ መተንተን ከፈለገ ለዛ ነው وخالق الناس بخلق حسن፣ ከሰዎች ጋር ስትኖር በመልካም ስነ ምግባር ከነሱ ጋር ኑር። እስቲ ይሄን የቤት ስራ ልስጣችሁ። ከኔ ጋር ናችሁ። የቤት ስራ ወዳለሁ እኔ መኮረጅ አይቻልም፣ ግን የፈለጋችሁ ሰው ጠይቁ፣ የፈለጋችሁ ሰው ጠይቁ። ጥሩ ስነ ምግባር ከሰው ጋር ለመኖር እንዴት ምን ማድረግ አለብኝ? አጭር ቃል ነው የምፈልገው። ከኔ ጋር ነው። የቤት ስራ ነው ለነገ ነው። አንተ ከሰዎች ጋር በጥሩ ስነ ምግባር ትኖራለህ። ከሰዎች ጋር በጥሩ ስነ ምግባር እየኖርክ ስትባል ምን ካደረክ ነው? የቤት ስራ ነው። وخالق الناس بخلق حسن፣ ከሰዎች ጋር በመልካም ነገር ነው፣ በጥሩ ስነ ምግባር። ግን ከጥሩ ስነ ምግባር ሲባል ከሰዎች ጋር ለመኖር ማድረግ ያለብህ፣ መስራት ያለብህ፣ መስጠት ያለብህ ነገር ምንድን ነው? እሱን አላህ ካለ የቤት ስራ ሰጥቻችኋለሁ፣ ታመጣላችሁ። ግልጽ ነው። طيب ከዛ በኋላ ሼኹ መናገር የፈለገው የሙዓዝን ቦታ ነው። ሙዓዝ ረዲየላሁ ተዓላ ዐንሁ ያለውን ትልቅን ደረጃ ሊነግረን ፈለገ። ሙዓዝ ሰሐቢዩል ጀሊል የረሱል ዓለይሂ ሰላቱ ወሰላም ባልደረባ የሆነው ትልቅ ቦታ ነው። ምን አለ? ወካነ ሙዓዝ ረዲየላሁ ተዓላ ዐንሁ من النبي صلى الله عليه وسلم بمنزلة علية አለ። ሙዓዝ የምናይ ከሆነ አለ፣ ሙዓዝ ማለት አሁን ረሱል ዓለይሂ ሰላቱ ወሰላም ይህን ምክር ሲሰጡት ለማን የሰጡት? ለሙዓዝ የሰጡት አይደል እንዴ? ይሄ ምክር የሰጠው ሰው ቦታውን ማወቅ አለብን። ነገ እንገናኛለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።